ጫካ ገብቼ ብጮህ ቁስሌ አይድንም። ለቅሶዬን ከማንም ጋር ልካፈለው አልችልም። ድንኳን ጥዬ ባለቅስ የሚቀረኝ 40 ዓመት እንኳን አይበቃኝም። አሁንም ቢሆን የአማራ ምሁራኖች በያላችሁበት ሀገር ከኛ አጠገብ ቁሙ። ወጣቶቻችንን እናደራጅ። የቤታችንን በር አጥብቀን እናሰራ። ይህንን ነው መልእክት ማስተላልፈው። አመሰግናለሁ።
ወገኖቼ ከዚህ የምትታዘቡት ነገር በአማራ ሕዝብ ላይ የተቀነባበረ ሴራዎች እየተሰሩ መሆኑን ማወቅ ይቻላል። ምክንያቱም መንግስት ከሆኑ በኋላ መንገድ ዘግቶ 4 ዓመት መንገድ ዘግቶ ወገን እንዳይደርስላቸው አፍኖ በዚህ ደረጃ ወገኖችን መጨፍጨፍ እጅግ ያሳዝናል። ኢትዮጵያ ሀገሬ ወዴት እየሄድሽ ይሆን? ለወገኖቻችን ነፍስ ይማር፣ ላሉት ፈጣሪ አላህ ይጠብቅልን። የሀማ ሚዲያ ነው። የተወደዳችሁ ቤተሰቦች GoFundMe ላይ የገባችሁ አባባ ዳቦ እማማ ውሃ እያለ ያልወለዱትን ግን አባትና እናት የሚመስሉት እናትና አባቶችን መለየት ያልቻለ ሕፃናትን እንድረስላቸው። ከዚህ በመቀጠል አቶ